ለስደት ተመላሽ ኢትዮጵያውያን ምቹ የስራ ሁኔታን መንግስት እንዲያመቻች ተጠየቀ። በአማራ ክልል የኢንተርኔት አገልግሎት ለአንድ ዓመት ገደማ በመቋረጡ ምክንያት የመረጃ ክፍተት ተፈጥሮ መክረሙን አሻም ያነጋገረቻቸው ነዋሪዎች ገለጹ። ከውጭ የዓለም የጤና ድርጅት ለሀገራት ኮቪድ-19 ወረርሽኝ ትልቅ ስጋት እንደሆነ ቀጥሏል፣ የማብቂያው ዘመንም ሩቅ ነው ሲል አስጠነቀቀ። ተመልካቾቻችን፣ እነዚህንና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። ለስደት ተመላሽ ኢትዮጵያውያን ምቹ የስራ ሁኔታን መንግስት እንዲያመቻች ተጠየቀ። የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ ከዚህ ጋር በተያያዘ ለብቻው ተዋቅሮ የሚሰራ ኮሚቴ መቋቋሙን ለአሻም ነግሯታል። ቴዎድሮስ ፍቅሩ።
መንግስት ባቋቋመው ብሔራዊ ኮሚቴ አማካኝነት በአስር ሺዎች የሚቆጠሩ ኢትዮጵያውያን በተለይ ከሳውዲ አረቢያ ወደ አገር ቤት እየተመለሱ መሆኑን የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫዎች ያመላክታሉ። ከዚህ ጋር በተያያዘ ሱዳን ውስጥ ባለው የእርስ በርስ ጦርነት ምክንያት ከ700 በላይ የሚሆኑ ኢትዮጵያውያን ስደተኞች በሱዳን ያለአግባብ ታስረው ስቃይ ላይ እንደሚገኙ ለአሻም ተናግረዋል።
ከተሞች ላይ ከሁሉም ቦታ ደባ የሚባል ቦታ አለ፣ ከሪማ የሚባል ቦታ አለ፣ ዱንጉላ የሚባል ቦታ አለ። ሁሉም ጋር ነው እያሰሩ ያሉት። አሁን እኛ ታስረን ያለ ነው ከአቡ ሐመድ ነው። ሴቶች አሉ፣ ህጻናት አሉ፣ ነፍሰ ጡር ሴቶች አሉ። በጣም እየተሰቃየን ነው ያለ ነው። ህጻናት ወደ 160 ይጠጋሉ። ሴቶች ወደ 300 ከ300 በላይ ናቸው። ወንዶች እንደዚሁም ከ300 በላይ ነው። እስከ አጠቃላይ ወደ 700 ከዛ ይበልጣል። እና እየተሰቃየን ያለ ነው። ከታሰረን ይኸው አሁን አንድ ሳምንታችን ነው።
ነፍሰ ጡር ነኝ። ሰባተኛ ወሬን ይዣለሁ። በጣም እየተሰቃየን ነው። እዚህ ያለና ሀበሻ እንዳለ በሙሉ እየተሰቃየን ያለ። እባካችሁን እባካችሁን ድምጽኑን ድምጽኑን እባካችሁ። አሁን የማወራው ሽንት ቤት ገብቼ ነው። ምንም ባልታወቀ ምክንያት ይሄ ሁሉ ሀበሻ ሳምንት አለፈ ከታሰረ። ጥፋታችን ምንድን ነው ስንል ጥፋታችን አይናገርንም። በጣም ሙቀታማ ሀገር ነው ያለ ነው። በረሃ ነው። ፀሐይ ላይ አስቁሞን ከጠዋት እስከ ማታ ድረስ እየተሰቃየን ያለ ነው። ነፍሰ ጡር አልቀረ፣ አራስ አልቀረ፣ ሽማግሌ፣ ወጣት፣ ሴቶች፣ ህጻናቶች አልቀሩ፣ እንዳለ ሰብስቦን አምጥቶ እዚህ ነው ያለ ነው።
ስደተኞችን ወደ አገር ቤት መመለስ ብቻ ሳይሆን ከተመለሱ በኋላ የሚፈጠርላቸው የስራ እድልንና ምቹ ከባቢን በተመለከተ አስተያየታቸውን ለአሻም የሰጡት የሰላም ግንባታ ትብብር ወይም የ Peace Building Alliance ዋና ስራ አስኪያጅ ብሩክ ይርጋለም ናቸው። እንደ ዋና ስራ አስኪያጁ ከሆነ ለተመላሾቹ መንግስት መልካም የስራ ሁኔታን ማመቻቸት አለበት።
ምክንያቱም ለስራ ብለው ሄደዋል። ስለዚህ በመንግስት side እና በሌሎች እንትኖች የሆነ ምቹ ሁኔታ መፍጠር አለብን፣ በተለየ መልኩ እንትን እንዲሉ ማለት ነው። እነሱ ደግሞ እዛ ይዘውት የሄዱትን culture፣ ሲደክሙ የነበሩትን ነገር እንዴት እዚህ ባለው ሁኔታ ground ላይ ሊሰራ ይችላሉ የሚለው ነገር ማሰብ አለባቸው። ሌሎች stakeholder ኦች ደግሞ ቀጣሪዎች፣ ተቋማት፣ civil society ውም ሌሎችም ጨምሮ ለእነሱ ምቹ ሁኔታ እንዲመቻች ማገዝ አለብን ብዬ አስባለሁ። ምክንያቱም አገራችን ላይ ካልሰራን የትም ብትሄድ ድሃ ነህ። እኔ እንደዛ ነው የማስበው። የፈለገ ሀገር ትልቅ የምንላቸው ሀብታሞችም ውጭ ሀገር ሲሄዱ ከድሃ ሀገር ነው የመጡት፣ ድሃ ነው። ሌላ ሀብታም ሀገር የመጣ ግን ድሃም ቢሆን እዚህ እንደ ሀብታም አድርገህ ነው የምታስበው ማለት ነው። ስለዚህ እዚህ መለወጥ ካልቻልን ተሰደንም አንዘልቀውም። ደግሞ ቢሰደድም የሀገር ህዝቡ ላይ አይሰደድም። ገብቷል። ስለዚህ እዛ ተሰደ ብትሄድም እዚህ ድሃ ቤተሰብን ስትረዳ እድሜህን ጨርሰ ነው ተመልሰ የምትመጣው ማለት ነው እና ለውጥ የለውም። ስለዚህ እንዴት እናድርግ የሚለውን ነገር በደንብ ታስቦ የተቀናጀ ነገር ይፈልጋል እና
በኢትዮጵያ የሚገኙ የተለያዩ ተቋማት ኃላፊነት አለባቸው የሚሉት በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ተሳትፎና አደረጃጀት አቅም ግንባታ ዴስክ ኃላፊ ኩራ ጀማነህ ናቸው። በዚህ ጉዳይ ላይ ብቻ የሚሰራ ኮሚቴ መዋቀሩን ለአሻም ተናግረዋል።
ፌዴራል ደረጃ መንግስት ባቋቋመው steering ኮሚቴ እነኚህ ተመላሾችን ከተመለሱ በኋላ የሚያስፈልጋቸውን የስራ እድልም ሆነ ሌሎችን ማህበራዊ ችግሮቻቸውን ለመፍታት ከተለያዩ ባለድርሻ ጋር እየሰራ በመሆኑ ሲመለሱ ራሱን የቻለ አሰራር ስርዓት ተዘርግቶለት እየተሰራ ነው ያለው እና ይሄ በራሱ የቻለ የአሰራር ስርዓት የተዘረጋለት የራሱ ኮሚቴ ተዋቅሮለት እነዚህን ተመላሾች እስከ ታች ድረስ እስከ ማህበረሰቡ ውስጥ እስኪቀላቀሉ ድረስ እየተሰራ ያለበት ሁኔታ ነው። ከዛ በዘለለ እንግዲህ ከስደት ተመላሾች እንግዲህ የተለያዩ ተቋማትም ኃላፊነት ያለበት እንደመሆኑ ከስራ ጋር በተያያዘ የስራና ክህሎት ራሱን ችሎ በራሱ የሚመራበት ስራ ችግርን ለመቅረፍ የሚሰራቸው ስራዎች ስላሉ እነሱ ያንን እየሰሩ ነው።
መንግስት ባቋቋመው ብሔራዊ ኮሚቴ አማካኝነት እስካሁን ድረስ ከሳውዲ አረቢያ ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ61,800 በላይ ኢትዮጵያውያንን መመለስ እንደተቻለ ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል።
በአማራ ክልል የኢንተርኔት አገልግሎት ለአንድ ዓመት ገደማ በመቋረጡ ምክንያት የመረጃ ክፍተት ተፈጥሮ መክረሙን አሻም ያነጋገረቻቸው ነዋሪዎች ገለጹ። በክልሉ ዋና ዋና ከተሞች አገልግሎቱ ይጀመር እንጂ በጥራት እየሰራ አለመሆኑንም አክለዋል። ኢየሩሳሌም አለም።
በአማራ ክልል በ2015 ዓ.ም መገባደጃ ጀምሮ በክልሉ የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ በክልሉ የበይነ መረብ ወይም ኢንተርኔት አገልግሎት ከባለፈው ዓመት ሐምሌ 27 ቀን ጀምሮ መቋረጡ ይታወሳል። ባለፈው ሳምንት ሐሙስ ሐምሌ 4 ቀን 2016 ዓ.ም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አገልግሎቱ በክልሉ በቅርቡ እንደሚጀመር ከሚመለከተው የበላይ አካል ጋር እየሰራ ነው ካሉ ከ3 ቀናት በኋላ ማለትም ከትናንትናው ዕለት ጀምሮ በክልሉ 17 በሚሆኑ ዋና ዋና ከተሞች አገልግሎቱ መጀመሩ ተገልጿል። በዚህም አገልግሎቱ ተቋርጦ በከረመበት ባለፉት 11 ወራት ውስጥ በኢንተርኔት አገልግሎት ይሰሩ የነበሩ ተቋማት ተዘግተው በመክረማቸው ለኪሳራ መዳረጋቸውን ለአሻም አስተያየታቸውን የሰጡ የባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ፣ ወልዲያና ፍኖተ ሰላም ከተማ ነዋሪዎች ተናግረዋል። በተለይም አገልግሎቱ ተቋርጦ በቆየባቸው ከተሞች የተጎዱት አነስተኛ አገልግሎት ሰጪ ተቋማት በመሆናቸው ተዘግተው ዘርፍ እስከ መቀየር የደረሱ ስለመኖራቸውም መመልከታቸውን ነዋሪዎቹ ያስታውሳሉ። ከዚህም ባሻገር በሁለተኛ ደረጃና በከፍተኛ ትምህርት ተቋማት የሚገኙ ተማሪዎች ከኢንተርኔት አገልግሎት ጋር መቋረጥ ተያይዞ ተቸግረውና ማግኘት የነበረባቸውን የማጣቀሻ መረጃዎች እንዳያገኙ ክፍተት ፈጥሮ እንደከረመ ተማሪዎችና ነዋሪዎች ለአሻም ገልጸዋል። አገልግሎቱ ተቋርጦ በቆየባቸው ወራትም በማህበረሰቡ መካከል የመረጃ ክፍተት ፈጥሮ ነበር የሚሉት ነዋሪዎቹ ኢኮኖሚና ማህበራዊ ኪሳራዎችም አድርሷል ብለዋል።
የተዘጋበት ጊዜም ያው ህልውና ትግል ከተጀመረ አንስቶ እስካሁን almost አንድ አመት ማለት ነው። ያደረሰው ኪሳራ ለማነው ሀቅ ነው። ይሄ ነው ብዬ መዘርዘር ስለማያስፈልግ ማለት ነው። በኦንላይን የሚሰራ ስራ ነበረ፣ ብዙ ነገር ነበር። በሀሳብ የሚባል ነገር እሱ ነገር ተቋርጦ ቆይቷል። ይሄ ነው የምትይው አይደለም። በጣም ትልቅ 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 ውድቀትና ኪሳራ ነበረው እና ትንሽ ከበድ ይል ነበር።
Normal አንድ አመት ማለት ነው። አንዳንድ በኢንተርኔት ነገር የሚጠቀሙ ሰዎች ስራቸው ተጓጉሏል። እንደ አማራጭም ሌላ ቦታ መሄዱ ነበሩ። በጣም አስቸኳይ ሆነባቸው። አስቸኳይ ሆነ ደግሞ ዋይፋይ ትላልቅ ሆቴሎች እየሄዱ ይጠቀሙ ነበሩ።
ወይ ባንለምደው ይሻለን ነበር እንጂ በጣም ብዙ ነገር አስጀምሮ ነው ጠፍቶ የቆየው። ኢንተርኔት የሚሰሩ ቤቶች ተዘግተው አይደል የቆዩት። ኢንተርኔት የሚሰሩ ልጆች እኮ አሁን almost ከስራ ውጭ ቆይተዋል እስካሁን።
ቢዝነስ ተቋማት ብዙውን ጊዜ በኢንተርኔትን ተጠቅመው የሚሰሩ ሰዎች ብዙውን ጊዜ ያው ከዛ ጋር ተያይዞ ምንም ስራ አልሰሩም። በዚህ ላይ ያው እንግዲህ ስራ የሚሰሩበት ሲቋረጥ ደግሞ ምን ያህል ኢኮኖሚ ኪሳራ እንደሚያመጣ ያው ሁሉም የሚረዳው ነው። ብዙዎቹ ተዘግተው ነው የቀረው። ከዚህ በተጨማሪ በቃ እያንዳንዱ ሰው በማህበራዊ ሚዲያ ግንኙነት ራሱ ብዙውን ጊዜ በቃ እንደውም የአንድ አመት ስለሚጠጋ የመረሳት ባህሪ መጥቶ ነበረ። በጣም አስቸጋሪ ነበረ። መረጃ ማግኘት አይቻልም ነበረ። እንደውም ወደዚህ ወደ ቅርብ ሰዓት ማለት መጋቢት ሚያዝያ አካባቢ ሊሆን ይችላል። እንደው አንድ አልፎ አልፎ ዋይፋይ መንግስት ተቋማት እንደዛ በአገልግሎት ነበረ እንጂ የለም ነበረ ጭራሽ። እንደውም ቀደምማ የስልክ የመደዋወልም ስለተቋረጠ ነበረ፣ ጨለማ ነበረ ቀደም። ትንሽ ቢያንስ ብልጭ ይችላል አሁን።
Almost አንድ አመት ምናምን እየሆነው ነው። አሁን 15 ቀን ምናምን ነው የሚቀረው ለአንድ አመት ራሱ። ባለፈው አመት ሐምሌ 25 አካባቢ ምናምን የተዘጋው። ያ ኦንላይን ምናምን የሚሰሩ ሰዎች እነሱ ብዙ እንትን ብሏል።
ያው ከጦርነቱ ጀምሮ እስከ ዛሬ በኢንተርኔት የሚሰሩ ስራዎች ኮምፒውተር ቤቶች ምናምን ኢንተርኔቶች ዝግ ነበሩ። ከአምና ነሐሴ ጀምሮ እስከ ዛሬ ወደ አንድ አመት አካባቢ ፍኖተ ሰላም ፍኖተ ሰላም።
ከቴክኖሎጂው በመራቅ በኩልም እንደዚህ አይነት ነገሮች አሉ። ከመረጃ ወቅት ፈቀደውን ቴክኖሎጂም ከመጠቀም አኳያ የተገደበ አይነት ነገር ነው። ከኤሌክትሮኒክስ ስራዎች ጋር ተያይዞ ተጠቃሚ ፍላጎት መቀነስም ሊኖር ይችላል። ከትምህርትም አኳያም ደግሞ ተማሪዎች further information ኦችን እንደዚህ ጎግል ላይ እንደዚህ search አድርገው further reference ኦችን ከመጠቀም አኳያ የሚገደቡበት ሁኔታ፣ የዩኒቨርሲቲ ተማሪዎችም እንደዚህ normal በ high school ደረጃ ተማሪዎችም ከዛ ጋር የሚፈልጓቸው ነገሮች ይኖራሉ።
አገልግሎቱ በተቋረጠ በ11 ወሩ በትናንትናው ዕለት መጀመሩን አረጋግጠናል የሚሉት እነዚሁ የክልሉ ነዋሪዎች፣ ነገር ግን ከዚህ ቀደም እንደነበረው ጠንካራና አገልግሎት ይሰጣል የሚባልበት ደረጃ ላይ አይደለም ሲሉም አክለዋል።
ከትናንት ጀምሮ እየተጠቀምን ትናንትና ጠዋት ጀምሮ ወልዲያ ከተማ ከዛ በፊት ሙሉ በሙሉ ኢንተርኔት ዝግ ነበር። ፍጥነቱና data አጠቃቀሙ ከነበረው ከበፊቱ የደከመ በጣም የደከመ ለቋል የሚለውን እንወስዳለን።
ተለቋል። ያው ግን በጣም ደካማ የሚለው ነው እንጂ ተለቋል። ይሄን ጠንካራም አይደለም። ሁሉም ላይ አሁን እንትን እያለ ይሰራል አይሰራልም ስንባባል ሁላችን ላይ እየሰራ አይደለም። እንትን አለ ግን አሪፍ ምትይው አይደለም። በጣም ደካማ ነው።
ይሄ አሁን ይሰራል በደንብ። የማይሰራ ስልክ ምናምን አለ እንጂ እኛ ጋር በደንብ ነው የሚሰራው ኢንተርኔት። ከትላንትና ጠዋት ጀምሮ ይሰራል።
ትናንትና ነው ጠዋት ላይ ያየሁት። ብዙ አይደለም እንደ ቀደሙ ጠንካራ አይደለም፣ ደካማ ነው። ግን ያው ትንሽ አልፎ አልፎ እንትን ይላል፣ ቆራረጣለም። አንዳንዴ ደግሞ ይዘጋልሽ አይልም፣ ብዙውን ጊዜ እንትን አይልም። ያው እንደ ድሮ አይደለም። ያው ከባለፈው ተዘግቶ ከመክረሙ አንጻር ትንሽ ብልጭ ይላል እንጂ ብዙ አይደለም። አጥጋቢ ባይባልም ደብረ ማርቆስ ላይ እየሰራ ነው። ዞሮ ያው አልፎ ትንሽ ብልጭ ይላል። እንግዲህ ወደፊት ደግሞ የሚሻሻል እንደሆነ አናውቅም እንጂ
እንደፊቱ fair ባይሆንም ደህና ነው። ብቻ ግን አሁን ብዥታ ቢኖርም እየቆየ ይጠራል እናስባለን። አጋጣሚ እንግዲህ ከተለቀቀ 24 ሰዓት የሆነው ነው። የጎንደርን ብቻ ነው ያየነው።
በተለይም አሻም ካነጋገረቻቸው ከተሞች መካከል በጎንደር የተሻለ አገልግሎቱ መኖሩን ሲገልጹ፣ በመራዊ ገጠራማ አካባቢዎችና በቡሬ የተቆራረጠ አገልግሎት አለ ሲሉ፣ በመራዊ ከተማ ደግሞ አገልግሎቱ ካልተጀመረባቸው የክልሉ አካባቢዎች አንዱ መሆኑን ስማቸውና ድምጻቸው እንዲጠቀስ ያልፈቀዱ የአካባቢው ነዋሪ ለአሻም ገልጸዋል። ነዋሪዎቹ አገልግሎቱ መለቀቁ ካልቀረ በጥራት ለምን እንዲሰጥ አልተደረገም የሚሉና አገልግሎቱ ያልተጀመረባቸው የክልሉ አካባቢዎችስ ስለምን ተዘነጉ ሲሉ ጥያቄ ሰንዝረዋል። አሻም በዚሁ ጉዳይ ተጨማሪ ማብራሪያዎችን ለማግኘት ኢትዮ ቴሌኮምን በስልክና በደብዳቤ ጭምር መረጃና ማብራሪያ የጠየቀች ሲሆን ጉዳዩን ተቋሙ እንደሚያውቀው ገልጾ የሚመለከተው የስራ ክፍል ኃላፊ ማብራሪያ ይሰጣችኋል ቢልም ይህ ዘገባ እስከተጠናቀረበት ቀን 9 ሰዓት ድረስ ምላሹን አላገኘችም። ኢትዮ ቴሌኮም ምላሽ በሰጠበት አፍታ አሻም ታስተናግዳለች።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወዳገኘናቸው ዘገባችን እናመራለን። የዓለም የጤና ድርጅት ለሀገራት ኮቪድ-19 ወረርሽኝ ትልቅ ስጋት እንደሆነ ቀጥሏል፣ የማብቂያው ዘመንም ሩቅ ነው ሲል አስጠነቀቀ። ድርጅቱ አባል ሀገራት የተቋቋሙትን የወረርሽኙ መሰረተ ልማቶች እንዲጠብቁ እንጂ በቸለተኝነት እንዳያፈርሱ ሲል ጠይቋል። ወረርሽኙ ልዩ እንክብካቤ መስጠቱ ሊቀጥል ይገባል የተባለ ሲሆን አሁንም የረዥም ጊዜ ውጤቱን ስለማናውቀው በርካታ ተያያዥ በሽታዎች እንዳሉ ተገልጿል። የዓለም ሀገራት በሌሎች ጉዳዮች በተጠመዱበት ወቅትም የዓለም ጤና ድርጅት ሀገሮች አሁንም ቢሆን ኮቪድ ያስተማራቸውን ትምህርቶች እንዳይረሱ በማስጠንቀቅ ላይ ይገኛል። ናትናኤል በላይነህ።
የአውሮፓ ሀገሮች ለበጋ በዓላቸው በሚዘጋጁበት ወቅት በኮቪድ-19 ወረርሽኝ ምክንያት የነበረው መዘጋት ረጅም ጊዜ ይመስላል። ከአራቱ አውሮፓውያን ሶስቱ በሚቀጥሉት ወራት ለመጓዝ አስበዋል ሲል የአውሮፓ የጉዞ ኮሚሽን ገልጿል። አሃዙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6% እድገት አሳይቷል። ይህም ምልክት በኮቪድ ወረርሽኝ ምክንያት ክፉኛ ተጎድቶ የነበረው የቱሪዝም ኢንዱስትሪ ጠንካራ እግር ማግኘቱን የሚያሳይ ነው። ከእነዚህ ተጓዦች መካከልም ከግማሽ በላይ የሚሆኑት የአውሮፕላን ጉዞ ያደርጋሉ። በእነዚህ በረራዎች ላይ ጭንብሎችን ይልበሱ ወይም አይልበሱ የሚለው ሌላው ጥያቄ ነው። የዓለም ጤና ድርጅት የኮቪድ ወረርሽኝ ለዓለም ስጋት ወደማይሆኑበት ደረጃ ደርሷል ብሎ ካወጀ በኋላና ከዛም በፊት በዓለም ላይ ያሉ ሁሉም የሚባሉ ሀገራት የእንቅስቃሴ ገደቦችን በመጣል ተጓዦች ወደ በረራ ከመግባታቸው በፊት የክትባት ማረጋገጫ እንዲያሳዩና ወደሚፈልጉበት ሀገራት ሲደርሱም አስፈላጊ ሲሆን በለይቶ ማቆያ እንዲቆዩ ሲደረጉ ነበር። ይህ ሁሉ በሆነበት ሁኔታ ዓለማችን ግን ወደዚያው ጊዜ ለመመለስ የጓጓች ትመስላለች። የዓለም ሀገራት በሌሎች ጉዳዮች በተጠመዱበት ወቅትም የዓለም የጤና ድርጅት ሀገሮች አሁንም ቢሆን ኮቪድ ያስተማራቸውን ትምህርቶች እንዳይረሱ በማስጠንቀቅ ላይ ይገኛል። የዓለም የጤና ድርጅት ዋና ኃላፊ የሆኑት ቴድሮስ አድሃኖም ባለፈው ሳምንት እንዳሉት ከሆነም በዓለም ዙሪያ ከ1700 የሚበልጡ ሰዎች በኮቪድ-19 በየዕለቱ እየሞቱ ሲሆን የክትባት ሽፋን ከ60 ዓመት በላይ ለሆኑና ተጋላጭ ለሆኑት የጤና ባለሙያዎች ያለው ተደራሽነት እየቀነሰ መምጣቱን አስጠንቅቀዋል። በሰኔ ወር 2024 የታተመው የዓለም የጤና ድርጅት ሪፖርት እንዳመላከተው በ60 ሀገራት ውስጥ 4.9 ሚሊዮን አቅመ ደካሞች በዓመቱ የመጀመሪያ ወር ወስደዋል። አሁንም ቢሆን ከፍተኛ ተጋላጭ የሆኑ ቡድኖች ውስጥ ያሉ ሰዎች የኮቪድ ወረርሽኝ ክትባትን ለመጨረሻ ጊዜ ከወሰዱ ከ12 ወራት በኋላ እንዲወስዱ ቴድሮስ አድሃኖም መክረዋል። የጤና ባለሙያዎች በበኩላቸው የቫይረሱ ስርጭት እየቀነሰ መምጣቱ ለክትባት መቀዛቀዙ ሚና ነበረው ብለዋል። ከክትባት ባሻገር ሌሎች መከላከያዎች ሲመክሩ እንደነበር የጠቆሙት ባለሙያዎቹ ጭንብል የሚያደርጉ ሰዎች ቁጥር በጣም ዝቅተኛ ነው። አንድ ሰው ጭንብል ለብሶ ከታየ ኮቪድ አለበት ተብሎ ይታሰባል። ይህም ልክ አይደለም ብለዋል። ነገር ግን ትናንሽ የሚመስሉ እርምጃዎች አሁንም ሕይወት ሊያድኑ እንደሚችሉ የጤና ባለሙያዎቹ ገልጸዋል። በዚሁ የፈረንጆቹ 2024 ዓመት በወጣ አንድ ሪፖርትም በረጅም ርቀት በረራዎች ላይ ጭንብሎችን ማድረግ ወረርሽኙን ለመግታት ትልቅ ሚና እንዳለው ተጠቁሟል። ረጅም ርቀት የሚጓዙ በረራዎች ከአጫጭሮቹ ጋር ሲነጻጸሩም 25.93 እጥፍ የወረርሽኙ ተመኖች ጨምረዋል። የኮቪድ-19 ወረርሽኝ በመጣበት የመጀመሪያዎቹ ዓመታት የተመዘገበው የሞት ቁጥር ከፍተኛና አሰቃቂ ነበር። እንደ አውሮፓውያን አቆጣጠር በ2024 በዓለም ዙሪያ ከ775 ሚሊዮን በላይ በኮቪድ ወረርሽኝ የተያዙ ሰዎችና 70 ሚሊዮን በላይ ሰዎች ለህልፈት መዳረጋቸውን የዓለም ጤና ድርጅት በዚህ ዓመት መጀመሪያ ባወጣው ሪፖርት አስታውቋል። ኮቪድ-19 ትልቅ ስጋት እንደሆነ ቀጥሏል የሚለው ድርጅቱ አባል ሀገራት የተቋቋሙትን የወረርሽኙ መሰረተ ልማቶች እንዲጠብቁ እንጂ በቸልተኝነት እንዳያፈርሱ ጠይቋል። ወረርሽኙ ልዩ እንክብካቤ መሰጠቱ ሊቀጥል ይገባዋል የተባለ ሲሆን አሁንም የረጅም ጊዜ ውጤቱን ስለማይታወቅ በርካታ ተያያዥ በሽታዎች እንዳሉት ተገልጿል። ይህ ካልሆነ ገዳይ አይደለም ብለን እንደምናስባቸውና ችላ እንዳልናቸው በሽታዎች መጨረሻው የማያምር ይሆናል ተብሏል። የዓለም የጤና ድርጅት አሁንም ተጓዦች ጭንብል እንዲለብሱ፣ እጃቸውን አዘውትረው እንዲያጸዱ፣ ከመጓዛቸው በፊት የኮቪድ-19 ወረርሽኝ ምርመራ እንዲያደርጉ አሳስቧል። በተጨማሪም ሙሉ በሙሉ መከተብ ለአብዛኞቹ ዓለም አቀፍ ጉዞዎች ቅድመ ሁኔታ መሆኑ ቢቀርም በዓለም የጤና ድርጅት የምክር ዝርዝር ውስጥ አሁንም ቀዳሚው ነው። ዝርዝር ዘገባውን ስናዘጋጅ ፍራንስ 24 እና የዓለም የጤና ድርጅት ይፋዊ ድረገጽን በእማኝነት ተጠቅመናል።
ተመልካቾቻችን፣ የዛሬ ማክሰኞ ሐምሌ 9 ቀን 2016 ዓ.ም ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።